የአዲስ አበባ ከተማ ኢንዱስትሪ ልማት ቢሮ ባለፉት 6 ወራት በኢንዱስትሪ ዘርፉና በኢትዮጵያ ታምርት ንቅናቄ የተከናወኑ ተግባራትን ከባለድርሻ አካላት ጋር ገምግሟል። ባለፉት 6 ወራት በተከናወኑ ቅንጅታዊ አሰራሮች የኢንዱስትሪ ዘርፉ የነበሩበትን የመሰረተ ልማትና የብድር አቅርቦት ችግሮችን በመፍታት ምርትና ምርታማነት እንዲሻሻል መደረጉን የአዲስ አበባ ከተማ ምክትል ከንቲባና የኢንዱስትሪ ልማት ቢሮ ኃላፊ አቶ ጃንጥራር አባይ ተናግረዋል። በአሁኑ ወቅትም ከ3400 በላይ ከጥቃቅን እስከ ከፍተኛ ያሉ ኢንዱስትሪዎች መኖራቸውን የተናገሩት ምክትል ከንቲባው ለዚህ ስኬት መሰረቱ ቅንጅታዊ ስራ በመሆኑ ተጠናክሮ ሊቀጥል እንደሚገባ በመድረኩ አንስተዋል።
በኢንዱስትሪው ላይ የአምራችነት ችግሩን ወይም ደግሞ የአምራችነት ምጣኔውን ከፍ ከማድረግ አንጻር ያከናወነው ስራ በጣም ትልቅ ተደርጎ የሚወሰድ አይደለም። ነገር ግን እንደ አዲስ አበባ ቅድም እንዳያችሁት ወደ 3442 plus ኢንዱስትሪዎች አሉ። እነዚህ አነስተኛ፣ መካከለኛና ከፍተኛዎቹ ናቸው። ነገር ግን ጥቃቅኖቹ ቢደገፉ በአጭር ጊዜ ውስጥ ወደ አነስተኛ ይሸጋገራሉ። አነስተኛ ወደ መካከለኛ እያለ ይቀጥላል ማለት ነው።
ሀገር ለወጠነችው የኢኮኖሚ እድገት ጉዞ አምራች ኢንዱስትሪው እርሾ በመሆኑ በቀጣይ የግብዓት አቅርቦትና የአቅም ግንባታ ስራዎች ላይ በጋራ ለመስራት መዘጋጀታቸውን በውይይቱ የተሳተፉ ባለድርሻ አካላት አንስተዋል።
በተለይ በ garment ላይ የተሰማሩ ኢንተርፕራይዞች ጨርቅ ገዝተን እንድናቀርብላቸው ጥያቄ አቅርበው ጨርቅ ገዝተን በመጋዘናችን ይገኛልና ይህንንም ሌሎች ክፍለ ከተሞችም ለነባሮቹ ከኛ ጋር እየሰሩ ላሉት ክፍለ ከተሞች አሳውቀናል። ግን ሌሎች ክፍለ ከተሞችም በተለይ በ garment ዙሪያ የተሰማሩ ኢንተርፕራይዞችን ይህንን ምርት እንዲወስዱ የማድረግ።
አምራች ኢንዱስትሪዎች የሚያነሷቸው ጥያቄዎች በወቅቱ ምላሽ እንዲያገኙና ሌሎች ትኩረት ቢደረግባቸው የተባሉ ሀሳቦች የተነሱ ሲሆን ምላሽና ማብራሪያም ተሰጥቶባቸዋል።
የዘርፍ ማህበራት ምክር ቤት በአዲስ መልኩ ተደራጅቷል በየክፍለ ከተማውና ይሄን appreciate ሳላደርግ አላልፍም። 100% በጣም ውጤታማ ስራ ተሰርቷል ብዬ ነው የማስበው። የዘርፍ ማህበራት ምክር ቤት በስምና በአዋጅ ብቻ የነበረ ነበር የነበረው ከዚህ በፊት በነበረው አግባብ።
አሁን ዘርፍ ማህበራቱን ስናደራጅ ለእኛ ለኢትዮጵያ ታምርትም ቢሆን industrialist ኡን የምናገኝበትም ቢሆን ዓለም አቀፋዊ ውድድር ይሁን፣ ኤክስፖ ይሁን፣ በሀገር ውስጥ ያለ ኤግዚቢሽን ይሁን የዘርፍ ማህበራት እናሳትፋለን። በየትኛውም የምንሰጣቸው አገልግሎቶች ላይ ኢንዱስትሪዎችን የምንለይ ከሆነ participatory በሆነ መንገድ እንድንለይ እድል ይሰጠናል። ይሄ ምንድን ነው የሚጠቅመው? ፍትሐዊነትን ማረጋገጥ እንችላለን። ግጭትን እናስወግዳለን። ሰዎች confidence የሚሰማቸው ተቋሙም ራሱን ችሎ የሚሰራ ተቋም ሆኖ እንዲቀጥል ያደርጋል።
የማምረቻ ቦታ ካላቀረብን ለአምራቾቻችን ኢንዱስትሪ ሊስፋፋ አይችልም።
አዲስ አበባ ላይ እኮ በየጊዜው የመሬት ጥያቄ 1000 ምናምን ፋይል ውስጥ ገብታችሁ ብትፈትሹት አብዛኛው የኢንዱስትሪ ጥያቄ ነው። ገና ያልተፈታ የቦታ ጥያቄ፣ ቦታ demand ስላለ፣ የወሰደውን ፈጥኖ ስለማያለማ፣ ይዞ አጥሮ ስለሚይዝ፣ ቁጥጥሩን በዛው ልክ ትንሽ weak ስለሆነ ነው እንጂ የቦታዋ የፍላጎቱን ከፍተኛ ነው። ጥያቄ ያቀረበውን ቁጥር ከፍተኛ ነው። የተስተናገደውም ቢሆን ከሌሎች አገልግሎቶች አንጻር ሲታይ ከፍተኛ ነው።
አምራች ኢንዱስትሪው ውጤታማ እንዲሆን በቀጣይ ትኩረት መደረግ ስላለባቸው ጉዳዮችም በአዲስ አበባ ከተማ ምክትል ከንቲባና የኢንዱስትሪ ልማት ቢሮ ኃላፊ አቶ ጃንጥራር አባይ አቅጣጫ ተቀምጧል።
ከገበያ ትስስር ጋር አዳዲስ መረጃዎች፣ አዳዲስ initiative ኦች እየተፈጠሩ ናቸው ያሉት። አሁን ይሄ ላድሎ ለሌላ ነገር ሊጋለጥ ይችላል። አደገኛም ነው በጣም። ቀረብ ብሎ መመካከር ያስፈልጋል። በዚያ ደረጃ ከተደጋገፍን አሁን ጥሩ potential አለ፣ ጥሩ አቅም አለ፣ ጥሩ መነሳሳት አለ፣ መልካም አጋጣሚዎች አሉ። ሪፎርም አድርገን በቴክኖሎጂ አስደግፈን በ digitalize መረጃ አሰባሰብ ስርዓት እየዘረጋን ያለ ነው። በቅርቡ launch የምናደርገው ትልቅ ቴክኖሎጂ አልምተናል። ግልጽ የሆነ የአሰራር ስርዓት ተከትሎ መፈጸም ይገባል። ይህን ለማድረግ መመካከር፣ ጥሪ ሲደረግ መገኘት፣ ኢንዱስትሪው የኔ ነው ብሎ አምኖ መስራት፣ በጋራ ርብርብ ማድረግ ያስፈልጋል።
ባለፉት 6 ወራት ለ95 አምራች ኢንዱስትሪዎች ከ123 ሚሊዮን ብር በላይ ብድር መፈጸሙም ተመላክቷል።